አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በአንድ አገር አባ ሌላ የሚባል ሰው ነበረ። በአንድ ወቅት ከሚስቱ ጋር ተወዛገቡ። በኃይለ ቃልም ክፉኛ ተነጋገሩ። በመጨረሻም ተኮራረፉ። አባ ሌላ አይኑ የማያይ ሰው ነበረ። የሚስቱ ኩርፊያ ሲበዛበት ግን አላስቻለውም። እንዲያስታርቀው ብሎ አስታራቂ ሽማግሌ ጠራ። እባክህ ከሚስቴ ጋር ስለተጣላን አስታርቀን፣ እሷ ልኬን አላወቀችምና በአካባቢው ምን ያህል የተከበርኩ ሰው እንደሆንኩ ንገራት አለው ለሽማግሌው ማለት ነው አባ ሌላ። ሰውየውም ወደ አባ ሌላ ቤት ሄደ። ባለቤቱ በቁንጅናዋ የምትታወቅ ነበረች። አባ ሌላ ውጪ ሆኖ ያዳምጠዋል ሽማግሌውን፣ አስታራቂው ማለት ነው። አስታራቂው ገብቶ እንዲህ አላት፣ አንቺ ሴት ሲበዛ እድለኛ እኮ ነሽ። ይህ ሰው በእጅጉ የምናከብረው አለቃችን ነው። የማናውቀው የሚያስተምረን አዋቂያችን፣ ስናጠፋም የሚመክረን ታላቃችን ነው። ቀጠለ፣ አንቺ ሴት እባክሽን አስተውይ፣ አይነ ስውር መሆኑን አትይ፣ የፊቱን መጥቆር እንዲሁም የሰውነቱን መቅጠንም አትይ፣ ስስታምነቱንም እርሺው፣ ነጭናጫነቱንም ግድ የለሽም ልመጂ፣ በግልፍተኝነቱ እባክሽን እንዳይሰማሽ አላት። በዚህ መልኩ እሷ የረሳችውን በሙሉ የባለቤቷን ጉድለት ሁሉ አስታወሳት። በሱ ቤት ማስታረቁም መምከሩም ነበረ። በዚህ ጊዜ ውጪ ሆኖ ንግግሩን ይሰማ የነበረው አባ ሌላ ዘሎ ወደ ቤት ገባ። አቦ አይኔ እንደታወረ ያንተም ልብ ይታወር። ከነውሬ ሁሉ ምን ያስቀረሁ ነገር አለ? ሁሉንም ነገር አስታወስኳት እኮ ብሎ ከቤቱ አባረረውና ሚስቱን ማባባል ጀመረ። ወዳጆቼ ከነዚህ አይነት አስታራቂ አላህ ይጠብቃችሁ። እንዲህም አለ አስታራቂ። በተለይ ባሎች ተጠንቀቁ። ባሎች በደንብ ተጠንቀቁ። ለሽምግልና ምን አይነት ሰው መላክ እንዳለባችሁ ቅድሚያ መምረጥ አለባችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።